በመቀለ መፈንቅለ መንግስት ለማድረግ እንዳይሞከር ማስጠንቀቂያ ተሰጥቷል። አቶ ጌታቸው ረዳና ጄኔራል ጻድቃን ገብረትንሳኤ ለመሩት የህወሓት ጦር ያስተላለፉትን ጥሪ አሊያም ተማጽኖ በዝርዝር እንመለከታለን። ከዚያ ውጪ ባህር ዳር እንዴት ውላ አደረች? በጭንቅ ላይ ይገኛሉ የተባሉት የጎጃም ዞኖችስ? ከሰሞኑ ሁለት ግዙፍ ክስተቶችን ያስተናገደችው ባህር ዳር ከተማና አካባቢውን የተመለከቱ መረጃዎችን እናስቃኛችኋለን። ሌሎች ወቅታዊ ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም መገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ቅኝታችን እነሆ ተጀመረ። በመግቢያችን ላይ የተቀመጡ አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳያችን እናምራ። በመቀለ መፈንቅለ መንግስት ለማድረግ እንዳይሞከር ማስጠንቀቂያ ተሰጥቷል። አቶ ጌታቸው ረዳና ጄኔራል ጻድቃን ገብረትንሳኤ ለመሩት የህወሓት ጦር ያስተላለፉት ጥሪ አሊያም ተማጽኖን እንመልከት። የትግራይ ኃይሎች ክልሉን እያስተዳደረ ባለው ፓርቲ ውስጥ መከፋፈል ቢፈጠርም የትግራይ ጸጥታ ኃይሎች ገለልተኛ ሆነው እንዲቀጥሉ ጥሪ ቀርቧል። ይህ ጥሪ የቀረበው በእነ አቶ ጌታቸው ረዳ የሚመራው ቡድን ለአንድ ቀን ያካሄደውን ህወሓትን ማዳን ያለውን ስብሰባ ካጠናቀቀ በኋላ ባወጣው የአቋም መግለጫ ነው። የህዝባዊ ወያነ ሓርነት ትግራይ ህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዚዳንት በሆኑት በአቶ ጌታቸው ረዳ የተጠራው ህወሓትን የማዳን ስብሰባ ሲጠናቀቅ ባለ 10 ነጥብ የአቋም መግለጫም አውጥተዋል። በአቋም መግለጫው እየተካሄደ ያለው የህወሓት ጉባኤ ህጋዊ አይደለም፣ በጉባኤው የሚተላለፉ ውሳኔዎችም ህጋዊ ተፈጻሚነት አይኖራቸውም፣ ህወሓት ዳግም እንዲመዘገብ መደረጉ ቅርቃር ውስጥ ከቶታል የሚሉና የትግራይን ህዝብ ከጊዜያዊ አስተዳደሩ ጎን እንዲቆም የሚጠይቁ ነጥቦችም ተካቷል። በኢትዮጵያ የፖለቲካ ውስጥ ለበርካታ አስርተ ዓመታት ጉልህ ሚና ሲጫወት በቆየው ህወሓት ውስጥ ባሉ አመራሮች መካከል ከቅርብ ጊዜ ወዲህ ጠንከር ያለ ክፍፍል መፈጠሩ ይታወቃል። በአመራሮች መካከል ልዩነት ከፈጠሩ ጉዳዮች መካከል የፓርቲው ዳግም ምዝገባና ከዚሁ ጋር ተያይዞ እየተካሄደ ያለው ጉባኤ ተጠቃሽ ነው። በሊቀመንበሩ በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ከእነ አቶ ጌታቸው ረዳ ፍላጎትና እውቅና ውጪ የፓርቲውን 14ተኛ ጉባኤም እያካሄደ ይገኛል። በአንጻሩ ትናንት እሁድ ነሐሴ 12 በፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ የተጠራ ስብሰባ በመቀለ ከተማ በክልሉ ምክር ቤት አዳራሽ ተካሂዷል። በስብሰባው ላይ እነ ደብረ ጽዮን ገብረ ሚካኤል በጠሩት የህወሓት ጉባኤ ላይ ታግዷል የተባሉ ወደ 17 የሚጠጉ የማዕከላዊ ኮሚቴና የፓርቲው የቁጥጥር ኮሚሽን አባላትን ጨምሮ ከተለያዩ የክልሉ አካባቢዎች የተውጣጡ የፓርቲው አባላትም ተሳትፈዋል። ለአንድ ቀን የቆየው ስብሰባ ሲጠናቀቅ በወጣው የአቋም መግለጫ ላይ ምንም እንኳን ክልሉን እያስተዳደረ ባለው ፓርቲ ውስጥ መከፋፈል ቢኖርም የትግራይ ኃይሎች ግን ገለልተኛ እንዲሆኑ ጥሪ ቀርቧል። በዚህም የትግራይ የጸጥታ ኃይሎች አባላት በፓርቲያችን ውስጥ ያለውን የሀሳብ ልዩነት ወደ ጎን በመተው የህዝባችንን ደህንነትና ሰላም ለማረጋገጥ በገለልተኝነት እንድትቆዩ በማለት ከየትኛውም ወገን ጎን እንዳይቆሙ ጠይቋል። በእነ አቶ ጌታቸው ረዳ የሚመራው ቡድን ከስብሰባው መጠናቀቅ በኋላ ባወጣው መግለጫ በክልሉ ምርጫ እስኪደረግ ድረስ ከፍተኛ የክልሉ አስተዳደር የስራ አስፈጻሚ ኃላፊነት ያለው በጊዜያዊ አስተዳደሩ ስር ነው በማለት ክልሉን መልሶ በመገንባት ሂደት ህዝቡ ከጎን እንዲቆም ጠይቋል። በእነ ደብረ ጽዮን ገብረ ሚካኤልና ፈትለወርቅ ገብረ እግዚአብሔር የሚመራው ቡድን የሰሜን ኢትዮጵያውን ጦርነት ተከትሎ የተሰረዘው የፓርቲው ህጋዊ እውቅና እንዲመለስለት መጠየቁ ይታወቃል። ይሁን እንጂ ብሔራዊ ምርጫ ቦርድ በቅርቡ በጸደቀው ማሻሻያ መሰረት ፓርቲው የቀደመ ህጋዊ ሰውነቱን መመለስ ስለማይችል የህወሓት ጥያቄ ውድቅ ሆኖ ፓርቲው በልዩ ሁኔታ ዳግም መመዝገቡ ይታወሳል። ምርጫ ቦርድ የእነ አቶ ጌታቸው ስብስብ በአሁኑ ወቅት እየተካሄደ ያለው 14ተኛው ጉባኤ ህጋዊ አይደለም ያሉ ሲሆን በጉባኤው የሚተላለፉ ውሳኔዎች ተፈጻሚ አይሆንም ሲልም በአቋም መግለጫው አስታውቋል። የእነ አቶ ጌታቸው ስብስብ ይህንን ያለው ጉባኤው በ14ተኛ ጉባኤው ያልተሳተፉ ስራ አስፈጻሚ አባላት በፓርቲው ውስጥ ከተራ አባልነት ያልዘለለ ኃላፊነት አይኖራቸውም ካለም በኋላ ነው። እየተካሄደ ያለው ጉባኤ ህጋዊ አይደለም፣ በጉባኤው የሚተላለፈው ውሳኔም ተፈጻሚ አይሆንም። ጉባኤው ለአንድ ቡድን ጥቅም ሲባል እየተደረገ ያለ ነው። ህገወጥ ጉባኤውን ተከትሎ ለሚፈጠር ማንኛውም አደጋ ቡድኑ ኃላፊነቱን ይወስዳል ይላል የአቋም መግለጫው። ከዚህ በተጨማሪ በአቋም መግለጫው ሰላም የፓርቲያችንና የህዝባችን ስትራቴጂያዊ ምርጫ ነው። ህዝባችንን ወደ ጦርነት ለመመለስ ሴራ የሚፈጥር ማንኛውም የውስጥም ሆነ የውጭ ኃይልን አጥብቀን እንቃወማለን። ሰላማችንን የሚያውኩትን ለመታገል ከመንግስት ከህዝባችንና ከጸጥታ ኃይላችን ጎን ለመቆም ተስማምተናል ይላል። ከዚህ ቀደም የእነ አቶ ጌታቸው ቡድን በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራውን ቡድን በጦርነት ይጎስማል በማለትም ይወቅሳል። አቶ ጌታቸው ትናንት እሁድ በተካሄደው ስብሰባ ላይ መገናኛ ብዙሃን በሰጡት መግለጫም ጠዋት ማታ በትንሽ በትልቁ መክት እያሉ ጦርነት መጎሰም ክልል ትክክል አይደለም፣ በእኛ ላይ ጦርነት የሚያውጅ ካለ መዘጋጀት እንችላለን ሲሉም ተደምጧል። የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው በዚህ ስብሰባ መጀመሪያ ላይ ባሰሙ ንግግርም ጊዜያዊ አስተዳደሩ ተቆጥረው የተሰጡት ስራዎች አሉት፣ ስራዎቹን ፈጽሞም ስልጣኑን ያስረክባል ብሏል። በትግራይ የሀሳብ ብዝሃነት ማበብ አለበት። የተለየ ሀሳብ ያቀረበ እንደ ጠላትና አፍራሽ አድርጎ ማሰብና መፈረጅም መቆም አለበት ያሉት ጌታቸው አሁን ላይ ትግራይ ውስጥ በመታየት ላይ ያለው ተስፋ አስቆራጭ የሚመስል ሁኔታ ከትግራይና ትግራውያን የሚፈጸም አቅም በታች ነው ያሉት ፕሬዚዳንቱ ችግሩ ይፈታል በማለትም ተናግረዋል። ፈረንሳዮች ልዩነት ለዘላለም ይኑር የሚል የሀሳብ ብዝሃነት እንደዳበረ ባህልና ልምምድ የሚቆጠር አባባል አላቸው። ይህንን አባባል እንደ ጥሩ ልምድ በመቅሰምና በመተግበር በሀሳብ ልዩነት የሚያምን የሰለጠነ ፖለቲካዊ ባህል ማጎልበት አንዱ የመልካም አስተሳሰብ የእድገት መለኪያ ተደርጎ የሚወሰድም ነው ብለዋል። ጊዜያዊ አስተዳደሩ ኃላፊነት ላይ ሲቀመጥ ሰላምና ፍትህ፣ ጸጥታ እንዲረጋገጥ፣ ተፈናቃዮች ወደ ቀያቸው መልሶ የትግራይ ግዛታዊ አንድነትን እንዲያስረክብ፣ የትግራይ መልሶ ግንባታን አስመልክቶ የሚካሄዱ እንቅስቃሴዎችን እንዲመራ፣ ለቀጣዩ ምርጫም ምቹ ዲሞክራሲያዊ ሁኔታ እንዲፈጠር የሚሉ ተግባራትን ለመስራትና ለመፈጸም ነው ያሉት ፕሬዚዳንቱ እነዚህ ተቆጥሮ የተሰጡት ስራዎችን ፈጽሞም ስልጣኑን ያስረክባል በማለት አክሏል። ከዚያ ውጪ የእውቅናው ጉዳይ ከፌዴራል መንግስት ጋር በሚደረግ ፖለቲካዊ ውይይት መፍትሄ እንዲገኝለት ሁሉም ተግባብቶ እያለ የተወሰኑ ግለሰቦች በጎን በማስገባት ከመግባባቱ ያፈነገጠ ስራ ከውነዋል በማለትም ከሷል። የተፈጠረው አለመግባባትና ክፍፍል የፕሪቶሪያው ስምምነት ያለ ባለቤት የሚቀርበትን እድል የሚፈጥር ነው ያሉት ጌታቸው ይህ አደጋን ለመቀልበስ ጥረት ይደረጋል ሲሉም ጥቆማን ሰጥተዋል። ሁኔታው የፕሪቶሪያ የሰላም ስምምነት ሂደት ባለቤት አልባ ሊያደርግ የሚችል ነው። ይህ ጉባኤ የፌዴራል መንግስት አልተቀበለውም። ፌዴራል አለመቀበሉ የራሱ ትርጉም አለው። ዋናው ነገር ግን በፓርቲያችን ውስጥ አንድነትና መቀራረብ፣ በሀሳቦች ዙሪያ አብሮ መስራት ሳይሆን መከፋፈልና መራራቅ የሚያስከትል አደገኛ መድረክ ነው። የተፈጠረው ልዩነት አስጊና ጠላቶች ሊጠቀሙበት የሚችል ነው በማለትም አስጠንቅቋል። የጊዜያዊ አስተዳደሩ ከፍተኛ አመራር ጄኔራል ጻድቃን ገብረትንሳኤ በበኩላቸው ለጥቂት የስልጣን ፈላጊዎች ብሎ ዳግም ሕይወቱን የሚከፍል የትግራይ ወጣት አይኖርም ማለታቸው ተሰምቷል። ይህ በእንዲህ እንዳለ በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የ14ተኛው የህወሓት ጉባኤ ቃል አቀባይ አማኑኤል አሰፋ አሁን ባለው ሁኔታ ወደ ጦርነት የሚያስገባ አንዳችም ነገር የለም ብለዋል። አቶ አማኑኤል በአንድ አዳራሽ ውስጥ ገብቶ ተሰብስቦ ስለ አንድ ድርጅት ውስጣዊ ጉዳዮች መወሰን ወደ ጦርነት የሚያስገባ አንድም ምክንያት የለውም ሲሉ ነው የሞገቱት። ጦርነት በዚህን ያህል ኢትዮጵያ ውስጥ ርካሽ አይደለም ያሉት አማኑኤል ጦርነት አስፈላጊ ሆኖ አማራጭ ቢሆን ኖሮ ትግራይ ውስጥ ያሉት ችግሮች ሌላ ጦርነት ይጋብዙም ነበር ሲሉ ተደምጧል። ዛሬም ትግራይ ውስጥ ብዙ ችግሮች አሉ። ህዝቡ መስዋዕትነት እየከፈለባቸው ነው። ግን የተጀመረውን የሰላም ተስፋ ወደ ከፍተኛ ደረጃ እንዲሸጋገር ህዝቡ መስዋዕትነት እየከፈለ እየኖረ ነው ብሏል። ያሉ ችግሮች ወደ ጦርነት ሲያስገቡ አንድ ህወሓት የሚባል ድርጅት በፕሪቶሪያው ስምምነት አካል የሆነ ባለቤት የሆነ ውስጣዊ ችግሮች አጋጥሞት ያሉ ችግሮችን ለመፍታት ሰላሙን ዘላቂ ለማድረግ የሚያስችል ስራ በመስራቱም ወደ ጦርነት ሊገባ አይችልም ሲሉ ተደምጧል። ጠቅላይ ሚኒስትሩ እንደዚህ ብለዋል፣ እንዲህ ብለዋል ተብሎ የተለየ ትርጉም ከተሰጠው በኋላ ይህንን በሚመለከት ህወሓት ጠቅላይ ሚኒስትሩን engage አድርጓል ወይም አማክሮ ነው ጉባኤውን የጀመረው ሲሉም ተደምጠዋል። በዚህ ደረጃ ጦርነት ውስጥ የሚያስገባን ነገር እንደሌለ ግልጽ ሆኗል ሲሉ የጠቆሙት ቃል አቀባዩ አቶ አማኑኤል አሰፋ ህወሓት አንድ ድርጅት ነው፣ የተለያዩ ስራዎችን ሊሰራ ይችላል። ያን ስራ በሚመለከት መወያየትና መነጋገር ይቻላል። ችግሮች ካሉ ለመወያየትና አብሮ ችግሮችን ለመፍታት የሚያስችል የተጀመረ የሰላም አቀፍ አሊያም መሰረት አድርጎ መወያየትና መፍታት ነው ሲሉም ተናግሯል። ኢትዮጵያ ውስጥ በተከታታይ የተደረጉ ጦርነቶች ናቸው የዛሬውን ችግር ያመጡት የሚሉት ቃል አቀባዩ ብዙ ችግር ባለበት ሀገር ሆነን አሁንም ጦርነት ውስጥ ለመግባት የሚያስችል ምንም ምክንያት የለም ብለዋል። ስለተሰበሰብን አንድ አዳራሽ ውስጥ ገብቶ ህወሓት የሆነ ነገር ስላደረገ ጦርነት አይመጣም፣ እንዴት ጦርነት በዚህ ልክ ርካሽ ይሆናል ሲሉ ጠይቀው ይህ የአንድ ድርጅት ጉዳይ ነው፣ ውስጣዊ ችግሩን ለመፍታት ነው ጉባኤ የሚያደርገው ሲሉም ለወይን መጽሔት በሰጡት ቃለ መጠይቅ ተናግሯል። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳይ እናምራ። ባህር ዳር እንዴት ውላ አደረች? ከሰሞኑ ሁለት ግዙፍ ክስተቶችን ያስተናገደችው ባህር ዳር ከተማ አንዴ በጦርነት ሌላ ጊዜ በሽብርና የድማሚት ፍንዳታዎች ከዚያም የንግድ እንቅስቃሴዎች መዘጋጋት ስትናጥ ቆይታለች። ባሳለፍነው የሳምንቱ መጨረሻ ቀናት ደግሞ በሕፃን ሄቨን አሰቃቂ አስገድዶ መድፈር ወንጀል ስሟ በክፉም በደጉም ተጠርቷል። ምንም እንኳን የወንጀሉ ፈጻሚ የከተማዋን የትኛውንም ገጽታ የማይወክል ቢሆንም የፈጠረው ድባብና ቁጣ ግን ቀላል የሚባል አልነበረም። ከዚህ ባለፈ ሌላኛው የከፋው ችግር ግን የአማራን ክልል መዲና ከኢትዮጵያ ርዕሰ መዲና አዲስ አበባ ጋር በየብስ ትራንስፖርት መገናኘት ቅንጦት እየሆነ መምጣቱ ነው። አንድ ዓመት በሞላው የአማራ ክልል ውጊያ ምክንያት ከአዲስ አበባ ወደ ባህር ዳር ከነሐሴ 7 ቀን 2016 ዓ.ም ጀምሮ የተሽከርካሪዎች እንቅስቃሴ ማቆምን ነዋሪዎች ተናግረዋል። ከነሐሴ 7 2016 ዓ.ም በፊት በነበሩ ቀናት የፋኖ መሪዎች ናቸው በተባሉ ኃይሎች በሰጡት ቅድመ ማስጠንቀቂያ መሰረት አሽከርካሪዎች እየተንቀሳቀሱ አለመሆናቸውን የባህር ዳር ከተማ ነዋሪ መናገራቸውን ሪፖርተር ጋዜጣ ዘግቧል። ሰሞኑን በባህር ዳር ከተማ ውስጥ በተመረጡ ስፍራዎች ተከታታይ ፍንዳታዎች እንደነበሩም ተሰምቷል። በባህር ዳር ከተማ የሚኖር አንድ አሽከርካሪ መኪናቸውን በከተማ ውስጥ በሚገኝ አንድ አሮጌ ግቢ አቁመው የመንገዱን መከፈት እየተጠባበቁ መሆናቸውን፣ እርምጃ ከማን እንደሚመጣና እንዴት እንደሚተላለፍ የማይታወቅ በመሆኑ የደረስኩበት ውሳኔም ነው ብሏል። በአማራ ክልል የፋኖ ታጣቂ ኃይሎች ከፌዴራል መንግስትና ከአማራ ክልል የጸጥታ ኃይሎች ጋር ጦርነት ከጀመሩ አንድ ዓመት የሞላው በነሐሴ ወር ነው። በባህር ዳር ከተማ የሚኖሩና መንግስታዊ ባልሆነ ድርጅት ተቀጥረው የሚሰሩ ግለሰብ ለዘገባው በሰጡት አስተያየት ተሽከርካሪዎች ከነሐሴ 7 ቀን ጀምሮ ከከተማ መውጣትና መግባት ካለመቻላቸውን በተጨማሪ ነሐሴ 10 ቀን 2016 ዓ.ም ከቀኑ 5 ሰዓት ጀምሮ በባህር ዳር ከተማ ምንም አይነት የሰውም ሆነ የተሽከርካሪ እንቅስቃሴ እንደሌለ ተናግረዋል። እሳቸው የሚሰሩበትን ተቋም ጨምሮ ሌሎች መንግስታዊ ያልሆኑ ድርጅቶች በከተማው የተፈጠረውን ውጥረት ተከትሎ ለሰራተኞቻቸው ቤታቸው ሆነው እንዲሰሩ ትዕዛዝ በመስጠቱ ወደ ቤታቸው መመለሳቸውንም ገልጿል። ባህር ዳር አብዛኛው ነዋሪ ምንም አይነት መደበኛ የሚባል መረጃ ባይደርሰውም ኢመደበኛ በሆነ መንገድ ከቀኑ አጋማሽ ጀምሮ በየሰፈሩ ያሉ ትናንሽ ሱቆች ጭምር ተዘግተው የሚንቀሳቀስ አካል እንዳልነበረም ተናግሯል። በ2015 ዓ.ም በታጣቂዎችና በመንግስት ኃይሎች መካከል ጦርነት በተጀመረበት ወቅት ከአንድ ሳምንት በላይ ነዋሪዎች ከቤታቸው መውጣት እንዳልቻሉ ያስታወሱት ነዋሪው አሁንም ነዋሪዎች የዚያ ችግር ስጋት ሳያድርባቸው እንዳልቀረ ገልጿል። በተመሳሳይ የደብረ ማርቆስ ነዋሪዎች መካከል አንድ ነዋሪ በሰጡት አስተያየት ምንም እንኳን ከከተማው ወደ አዲስ አበባ የሚሄድና ከአዲስ አበባ የሚመጣ ተሽከርካሪ ባይኖርም በደብረ ማርቆስ ከተማ ውስጥ ያለው እንቅስቃሴ ግን ሰላማዊ ነው ብሏል። ይሁን እንጂ በተለያዩ የጎጃም ከተሞች የተኩስ ድምጾች ይሰማሉም ነው ያሉት። በሰሜን ወሎ ዞን ደግሞ አንድ የጋሸና ከተማ ነዋሪ በበኩላቸው በሰጡት አስተያየት ነሐሴ 9ና 10 ቀን 2016 ዓ.ም ሙጃና ኩልመስክ በተሰኙ አካባቢዎች የተኩስ ድምጽ መሰማቱን ተናግሯል። በተመሳሳይ ከሰቆጣ ከተማ ወደ ባህር ዳር በሚያመሩ መስመሮች ማለትም ላጭው፣ እብናትና አስ በተባሉ አካባቢዎች በነበረ የተኩስ ልውውጥ የተገደሉ ሰዎች መኖራቸውን አስተያየታቸውን ከሰጡ ነዋሪዎች ለማወቅ ተችሏል። በሰሜን ጎንደር፣ በማዕከላዊ ጎንደርና በአንዳንድ የጎጃም አካባቢዎች ራሳቸውን አደራጅተው ሰው እያገቱ ከ500 ሺህ እስከ 1 ሚሊዮን ብር የሚጠይቁ አጋቾች እየተበራከቱ መሆናቸውን በአንድ የእርዳታ ድርጅት ውስጥ የሚሰሩ ግለሰብ ነግረውኛል ባይም ነው ሪፖርተር። በዚህም የተነሳ በሰብአዊ እርዳታ ስራ የተሰማሩ ድርጅቶች ሰራተኞቻቸው በከባድ ጫና ውስጥ እየተንቀሳቀሱ መሆናቸውን አስረድተዋል። የክልሉ ኮሚኒኬሽን ቢሮ አርብ ማምሻውን ባወጣው መግለጫ የክልሉ የሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ የሱፍ የሰጡትን መግለጫ ጠቅሶ ባወጣው መረጃ ክልሉ አንድ ዓመት በሞላው የሰላም እጦት ውስጥ መቆየቱን አስታውቋል። ክልሉ ከሐምሌ 2015 ዓ.ም ጀምሮ እስካሁን ድረስ የሰላም መደፍረስ ችግር አጋጥሞት መቆየቱንና ከሰሞኑ የታጠቁ ኃይሎች ከተሞች ላይ ያነጣጠረ ጥቃት ለመፈጸም ሙከራ እያደረጉ መሆናቸውን የኮሚኒኬሽን ቢሮ ገልጿል። ምክትል የቢሮ ኃላፊው በከተሞች ውስጥ ቦምብ በማፈንዳት ንጹሐንን በመግደልና በማገት ህብረተሰቡን ከገባበት ቀውስ እንዳይወጣ ተደጋጋሚ ችግሮች እየፈጠሩም ነው ማለታቸው ተገልጿል። ስለ ባህር ዳር ሐሰተኛ መረጃዎች ተሰራጭተዋል። በባህር ዳር የተፈጠረ ምንም ነገር የለም። ህብረተሰቡ በሐሰተኛ መረጃ ተደናግሮ ሱቅ መዝጋትና ስራውን ማቆም አይገባውም። ከተማው ዘው ብሎ መቆጣጠር የሚያስችል አቅምም ብቃትም ያለው ኃይል የለም። የጸጥታ ኃይሉ በቂ ዝግጅት አድርጓል። ይህንን ማረጋገጥ እፈልጋለሁ ማለታቸውንም የኮሚኒኬሽን ቢሮ በመግለጫው አስታውቋል። ውድ አድማጭ ተመልካቾቻችን የዕለቱ የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።